ለኛ የ rosemary ቅባት አሰራር ነው ማሳያችሁ። በ fresh ቤታችን ውስጥ እንዴት አድርገን ነው የምንሰራው፣ እንደዚህ የደም ስራችን እንዲንቀሳቀስ እንዲሁም ደግሞ በፍጥነት ጸጉራችን ለውጥ የሚያሳየን በቤታችን ውስጥ የምንሰራው የሀዌ ሰዎች የሚጠቀሙት የ rosemary ቅባት አሰራር በውድ ዋጋ የሚሸጠው ነገር ግን በቤታችን በቀላሉ ልንሰራው የምንችለው ለእኔ የጠቀመኝ ትክክለኛው rosemary ቅባት አሰራር ነው ማሳያችሁ ዛሬ። ሰላም ለእናንተ ይሁን ውድ ቤተሰቦቼ፣ እንኳን ደህና መጣችሁ ብያለሁ። አዳዲስ የምትመጡ እንኳን ደህና መጣችሁ። Like፣ share፣ subscribe ማድረጋችሁን ፍጹም እንዳትረሱ። Subscribe በፍጹም እንዳትረሱ እባካችሁ። ነባር ጓደኞቼ ደግሞ አስተያየታችሁን ስለምትሰጡኝ፣ like፣ share ስለምታደርጉልኝ እጅግ በጣም አመሰግናለሁ። እግዚአብሔር አምላክ ሀገራችንን ሰላሟን፣ ፍቅሯን፣ አንድነቷን ያምጣልን እላለሁኝ። ለሀገራችን ሰላም ያወርድልን። እንግዲህ ዛሬ እንደምታዩት rosemary፣ fresh rosemary አለኝ። እንደዚህ እጥብ አድርጌ ንጹህ rosemary ነው። ካጠብኩኝ በኋላ እንደዚህ ቀነጣጠስኩት። በሚያስፈልገኝ ያህል ያው ደግሞ የሚበቃኝን ያህል rosemary ተጠቅሜ ያለሁኝ። አነስ ያለ ነው እየሰራ ያለሁት ምክንያቱም አለኝ። የተጠቀምኩት ለዛሬው የወይራ ዘይት ነው። ነገር ግን እናንተ ያላችሁን oil መጠቀም ትችላላችሁ። ቅባት፣ ኮኮናት፣ እንዲሁም ቫቲካን የፈለጋችሁን፣ ቫቲካን ከምትጠቀሙ ግን ኮኮናት ብትጠቀሙ ወይ የወይራ ዘይት፣ ማንኛውም የምግብ የወይራ ዘይት ብትጠቀሙ ተመራጭ ይሆናል ማለት ነው። So ያ ቫቲካን ዝም ብሎ ለጸጉራችን ስንታጠብ የምንቀባው ቅባት ስለሆነ ማለት ነው። Castor ምናምን ካላችሁ ተጠቀሙት ማለት ነው። እንደዚህ በጠርሙስ ካደረግኩኝ በኋላ እሳት ላይ እንደዚህ ጥደዋለሁኝ። ውስጡ እንፋሎቱና የውሃው ወደ ቅባቱ እንዳይገባ፣ እንዳይበላሽባችሁ በኋላ ስታወጡት እንደዚህ ጨለም ይላል። አያችሁት? እንፋሎቱ ለእናንተ ለማሳየት ብዬ እንጂ መቅረጽ አልፈለግኩም። እንትን አድርጉ። ይኸው እንደምታዩት ክዳኑ ላይ ፎጣ ወይ ደግሞ ካልሲ ነገር አድርጉት እንዳይገባበት፣ ውሃው እንዳይገባ ውሃውን ይይዝላችኋል እሱ ክዳኑ ላይ ማለት ነው። ስከድኑ ከውስጥ ከክዳኑ ውስጥ ፎጣ ወይ ደግሞ ትንሽዬ የካልሲ አድርጉ ማለት ነው። ውሃውን እንዲይዝላችሁ፣ ወደ ውስጥ እንዳይገባ፣ ወደ ቅባቱ እንዳይበላሽባችሁ ውጭ ላይ ስለሚቀመጥ ቅባቱ። እንደምታዩት ከብዙ ደቂቃ በኋላ፣ ብዙ ደቂቃ ይፈጃል በነገራችን ላይ እሳት ላይ ግን ለእናንተ አጠር አጠር አድርጌ ነው፣ ቆረጥ አድርጌ ነው የምሰራው። ይሄንን የመሰለ ምርጥ በቃ ራሱን rosemary ውን የመሰለ ቅባት ነው ይወጣልኝ። እውነት ለመናገር ራሱን ነው የሚመስለውና ከዛ እንደዚህ ካደረግኩ ወደ 40 ደቂቃ ወይም አንድ ሰዓት ያህል ይፈጃል እሳቱ ላይ። እሳት ላይ እንዳጥዱት፣ በፍጹም እሳት ላይ እንዳጥዱት። ይሄ ውሃ ውስጥ ነው የሚጣደው፣ ወይ በብረት ድስት ውስጥ አድርጋችሁ ወይ ቅዝቅዝ ባለ እሳት ነው እንጂ እሳት ላይ ባጥዱት አደራ። በጣም ነው የሚጨሰው። በዛ ላይ ጣዕሙ ራሱ ይበላሻል። ዘይቱ ጣኑ ልክ እንደ ወጥ ነው የሚሸተው እና እንደ ወጥ ደግሞ ፀጉራቸው እንዲሸት አትፈልጉም። ስለዚህ መደረግ ያለበት ውሃ ውስጥ ነው ቅባት ስትሰሩ። ስለዚህ እንደዛ አድርጌ ውሃ ውስጥ አፍልቼ በጠርሙስ አድርጌ የፈላ ውሃ ውስጥ ጣድኩት። እንደዚህ ወጣ። አጠልሌ ፀጉራችሁ ላይ እንትን እንዳይል fresh ደግሞ rosemary፣ fresh rosemary እንደዚህ ውስጡ አደርግበታለሁኝ። እናንተ እዛው ጠርሙሱ ላይ ማሳደር ትችላላችሁ። እዛው ጠርሙሱ ላይ እንደሆነ fresh rosemary ማድረግ ትችላላችሁ ማለት ነው። እንደዚህ ይህን የመሰለ ቆንጆ rosemary ውን ራሱን የሚመስል ቅባት ወጥቶልኛል። በነገራችን ላይ የ rosemary ቅባት እጅግ በጣም ውድ ነው የሚሸጠው፣ 18 ዶላር፣ 20 ዶላር ምናምን ይሸጣል እና አንዳንድ ቦታ ላይ የተገዛ ነገር ስለምንወድ ለምንድን የተገዛ ነገር የምንገዛው? እኛ ቤታችን እንደዚህ fresh ኡን መስራት እንችላለን እና በቀላሉ ለጸጉራችሁ ዛላ፣ ውስጥ ውስጡ ለተጎዳ፣ እንዲሁም ደግሞ ለጥንካሬ፣ ጸጉራችሁ ለሚረግፍባችሁ፣ ከግንባራችሁ ለሸሸ፣ ውስጥ ውስጡን አላድግ ላለ የእውነቴ ነው ምርጥ በጣም ከምወደው ውህዶች ወይ ደግሞ ከሰራኋቸው ቪዲዮዎች በጣም ከምወደው አንዱ ይሄ ነው። አንዱ ቅባት ይሄ ነው ማለት ነው። አንዱ በጣም የምወደው ቅባት ከነጭ ሽንኩርት ቀጥሎ ይሄ ነው ማለት ነው። እና የተመቸኝው ቅባት ይሄ ነው። በጣም አሪፍ ነው ለጸጉራችሁ፣ ለተጎዳ ጸጉር እጅግ በጣም አሪፍ ነው። ውጭ ላይ በውድ ገዝታችሁ ከምትጠቀሙ እቤታችሁ እንደዚህ በቀላሉ ሰርታችሁ ተጠቀሙት ማለት ነው። ምንም የሚጎዳ ነገር የለም። ራሳችሁ የምትሰሩት ነገር ነው። ምንም አይነት ኬሚካል ነገር የለውም። በደስታ ነው የምትጠቀሙት። ይህ ፀጉሬን በነገራችን ላይ ቆዳችሁ ንጹህ ቆዳ ላይ ብትጠቀሙት ደግሞ ለውጡን በፍጥነት ታያላችሁ። የእኔ እንደምታዩት ታጠብኩት 3 ቀኑ ነው፣ ግን ከፊት ከፊቴ ጎንጉኜዋለሁኝ። ያው ቤተክርስቲያን ሄጄ ስለነበር ሻሽ ስለማስር እንደዚህ ከፊቴ ሻሹን እንትን እንዳይልብኝ ሁለት ቆጣጥር ሰርቸው ነው እንጂ 3 ቀኑ ነው ከታጠብኩት። እንደምታዩት በደንብ ራሱ ፀጉሬ እንደምታዩት ደረቅ ነው። የኔ ፀጉር ደረቅ ነው፣ ግን ቢሆንም አሁን ጥሩ ሆኖልኛል። ከድሮ እጅግ በጣም አሪፍ ነው። እየታዘዘልኝ ነው። እንደፈለግኩ አሁን አስይዘዋለሁ። እንደፈለግኩኝ በፈለግኩት style አስይዝጄ እወጣለሁኝ ማለት ነው። ይሄንን የመሰለ ምርጥ የ rosemary ቅባቴን እቤት ውስጥ የሰራሁትን እንደዚህ ንጹህ በሆነ ቆዳ ላይ በደንብ እየቀባሁኝ ውስጥ ውስጡን ማሳጅ አደርገዋለሁ። ማንኛውንም ነገር ስትቀቡ ደግሞ ማሳጅ ማድረጋችሁን እናንተም በፍጹም እንዳትረሱ። እኔ ለብዙ ጊዜ ደጋግሜ እናገራለሁኝ። አሁንም ደግሜ ነው የምናገር፣ መቼም አላቋርጥም። የእውነቴን ነው የምነግራችሁ። እናንተም ተሸለቻችሁ ሸልቻችሁ እንጂ እኔ የጠቀመኝን ነገር ደጋግሜ እናገራለሁኝ። ማሳጅ ማድረጋችሁን በፍጹም እንዳትረሱ። ለውጥ ለማየት challenge ኡን ከኔ ጋር መቀጠል የምትፈልጉ ሰዎች አደራ በቃ አንደኛ ቪዲዮ እስከ መጨረሻ ይዩ፣ ሁለተኛ ማሳጅ ጸጉራችሁን ማድረጋችሁን እንዳትረሱ። ከዛ ሲቀጥል ደግሞ ምን ምን ነው ማድረግ ያለብን ለጫፉስ ለቆዳችንስ የምንጠቀመው ምንድን ነው የምናደርገው? ለምንድን ነው ውድስ አውጥታችሁ ውጭ ላይ የምትገዙት? እንደዚህ በርካሽ ዋጋ እቤታችሁ ሰርታችሁ እንደዚህ በቀላሉ መጠቀም ትችላላችሁ። ይሄ ሽታው ራሱ በቃ ደስ የሚል ሽታ ነው ያለው። Rosemary ውን ራሱ በቃ fresh ኡን ነው የሚሸታችሁ። ቅባቱ ራሱ በጣም ደስ የሚል ነው። ባላችሁ ቅባት መስራት ትችላላችሁ። ያላችሁን በጭቃ ቅባት መስራት ትችላላችሁ። ጭቃ ቅባቱ ግን ለቆዳችሁ አይሆንም። በፈሳሽ ብትሰሩት ለቆዳችሁ ነው የሚሆነው። ጭቃ ቅባቱ ደግሞ ለጫፉ ነው የሚሆነው እና ጭቃ ቅባት ለቆዳ አይሆንም። ምክንያቱም የደም ስራችን እንዳይንቀሳቀስ ያደርገዋል፣ ይደፍነዋል። ስለዚህ ፈሳሽ ቅባት ነው ውስጥ ውስጡን መቀባት ያለበት። እንደምታዩት ደግሞ ማሳጅ በደንብ አድርጋችሁ እየተቀባችሁ ማሳጅ ካደረጋችሁ በኋላ እዚህ ጋር ደግሞ ቅድም እየተጠቀምኩት ወይ ደግሞ ያበሰልኩት rosemary እንደምታዩኝ በካልሲ ወይ ደግሞ በስስ ነጠላ ጨርቅ ነገር ነው ያጠለልኩትኝ። ከዛ በኋላ ውስጥ ውስጡን የተጎዳበት አካባቢ ላይ እየወሰድኩኝ በዛው ዘይቱ ስላለው rosemary ው ላይ እንደዚህ አሸዋለሁኝ ማለት ነው። እንደዚህ በደንብ እያስነካሁኝ በደንብ ማሳጅ አደርገዋለሁኝ። ምክንያቱም ዋናው ዘይቱን የያዘው rosemary ው ላይ ያለው እሱ ስለሆነ በደንብ አድርጌ ከግንባሬ ስለሸሸ ከግንባር ከግንባሬ አሽበታለሁ ማለት እንዳጥሉት፣ rosemary ው የተጠቀማችሁትን rosemary እንዳጥሉት፣ ዘይቱ እስከሚያልቅ ድረስ የምትፈልጉበት ቆዳችሁ ላይ ወይ ደግሞ ከኋላም ከሆነ ከፊትም ከሆነ ፀጉራችሁ የተጎዳበት ጋር በራሱ በ rosemary ው እንትን ማሳጅ ማድረግ ማሸት ትችላላችሁ ማለት ነው። ዘይቱ rosemary ው ላይ ስላለ ማለት ነው። እንደዚህ በደንብ አርጌ ከተቀባሁ በኋላ ውስጥ ውስጡን አሁን ደግሞ ጫፉን በደንብ አርጌ ቅባት ቀባዋለሁኝ። በደንብ ማሳጅ አደርገዋለሁኝ። ለእናንተ ቪዲዮ እንዳይረዝም እያልኩ ነው እንጂ ማሳጅ ሳደርገው ሙሉ ለሙሉ አላሳያችሁም already፣ ምክንያቱም በጣም ነው የሚረዝምባችሁ። ይሄ ጋር እንደምታዩት ብጥር አደረግኩትኝ፣ ግን ያው ፀጉሬ በተፈጥሮ ደረቅ ያለ ነበር ጫፍ ጫፉ። አሁን እግዚአብሔር ይመስገን እየተመለሰ ነው። እንዲያው እንደምታዩት ብዝት ያለ ፀጉሬው ከፊቴ እንዲያውም አልተፈታም አይደል? እንደምታዩት አልፈታሁትም ከፊቴ ያለውን ሰው፣ ግን ከኋሌ ብቻውን ያለው ራሱ የሁለት ሰው ፀጉር ነው የሚመስለው። ብዛቱ በጣም ብዛት አለው እና ፀጉራችሁ እንዲበዛላችሁ የምትፈልጉ፣ ፀጉራችሁ ጥንክር ያለ እንዲሆን፣ እኔ ዛላው በጣም ወፍራም ነው። የእውነቴን ነው የምላችሁ። በእጄ እንደዚህ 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 እለዋለሁ። አንዳንዴ እንደዚህ ሳበጥረው የተበጠሰውን ፀጉር በእጅና እጄ እንደዚህ ለመሞከር ብዬ እንትን እለዋለሁ። በጣም ጠንካራ ነው። በጣም ወፍራም ነው ዛላው እና ፀጉሮችሁ ዛላው በጣም ወፍራም እንዲሆን፣ ፀጉራችሁ በጣም እንዲያምር የምትፈልጉ ይህን challenge አንደኛ ተቀላቀሉ እላለሁ። ሁለተኛ ሙሉ ለሙሉ የሚነገረውን ነገር ተጠቀሙበት። 10 ደቂቃ ነው። ምንም እንኳን ጊዜ ብናጣ 10 ደቂቃ እናጣምና 10 ደቂቃ ወይ ቲክቶክ ላይ ወይ FB ላይ ቁጭ ብለን የምናባክናት ናት። ከፍታችሁ ጆሯችሁ ላይ earphone አድርጋችሁ ማዳመጥ ነው፣ በቃ አለቀ። ከዛ በኋላ ደግሞ ለመስራት ስትፈልጉ ግብአቶቹን ፈልጋችሁ ቀላል ናት። ሁለት ነገር ናት የሚያስፈልገን። በጣም አሪፍ ነው ለፀጉራችን፣ ለራሳችን እንክብካቤ። ሰው ራሳችንን ካልጠበቅነው ማንኛውም ነገር አበባ እንኳን ተክላችሁት ውሃ ካላጠጣችሁት፣ ካልተንከባከባችሁት መርገፉ አይቀርም። ምንም ቆንጆ ፀጉር ቢኖረው ሰው በተፈጥሮ ቆንጆ ፀጉር ያለው ሰው አለ። አዎ ይሄን አምናለሁኝ። ምክንያቱም በተፈጥሮ ቆንጆ ፀጉር ነው ያለኝ፣ ግን ካልተንከባከብኩት ካልያዝኩት መርገፉ አይቀርም። የሆነ ሰዓት ትቼው ነበር፣ አይቼዋለሁ፣ ረግፎ ረገፈ፣ ከግንባሬ ሸሸ ሄደ። እንደዚህ እንዳይመስላችሁ ከግንባሬ የእውነት ሄዷል። አሁን ከግንባሬ እግዚአብሔር ይመስገን አሁን እየመለስኩት ነው። ከግንባሬ እንዴት እንደሚመለስም ቪዲዮ ሰርቻለሁ። ነጭ ሽንኩርት ማሳጅ ማድረጋችሁን በፍጹም እንዳትረሱ። አሁንም ደግሜ ደጋግሜ ነው የምናገረው፣ ማሳጅ ማድረጋችሁን እንዳትረሱ። እንዳልኩትም ደግሞ ይህንን ቅባት ያልተጠቀማችሁት የእውነቴን ነው የምነግራችሁ፣ ተጠቀሙት። የኔን ፀጉር እዩት። ሁለት ቦታ ከኋላ ብቻ ነው እንግዲህ፣ ከፊት አልፈታሁትም። እንደምታዩት ከኋላ ፈትቸው እንደዚህ ሳበጥረው እዩት። የሁለት ሰው ፀጉር ነው የሚመስለው። በአንድ ፊት አንድ፣ በአንድ ፊት አንድ ሰርታችሁት እንደዚህ ጎንጉናችሁት።